ዛሬ የምናሳያችሁ ሰላጣ በሩዝ ነው። መጀመሪያ እንግዲህ ሩዝ እንቀቅላለን። ሰዓት ለመቆጠብ ሩዙን ቀቅለን አዘጋጅተናል። የተወሰነ የትንሽ የማቃጠል ስሜት ያለው ቃሪያ እናዘጋጃለን። ቲማቲም እናዘጋጃለን። ሰላጣ እናዘጋጃለን። ሽንኩርቱን በረዘም ረዘም አድርገን ለመጥበስ እንዲመቸን እንከትፈዋለን። የሚቀጥለውን ደግሞ ሌላውን የትኛውንም ወይ ቲማቲሙን አሊያም ደግሞ ቃሪያውን ማስከተል እንችላለን። ቲማቲሙን እንቀጥላለን። ቲማቲሙን ከትፈን ከጨረስን በኋላ ሰላጣውን ማስከተል እንችላለን። ምናልባት እንደፈለግነው ልንከትፈው እንችላለን። አንዳንድ ሰዎች ትናንሽ ሲሆን ይወዳሉ። ሌላው ደግሞ ቲማቲሙ አሊያም ደግሞ የሽንኩርቱ ቅርጽ ረዘም ሲል ሊወዱ ይችላሉ። እንደ ፍላጎታቸው ነው። በመቀጠል እንግዲህ ቃሪያውን እናስከትላለን። ትንሽ የማቃጠል ስሜት ቢኖረው መልካም ነው። ምክንያቱም ለስንግ ባለፈው ስንግ ስንሰራ እንዳየነው እነሱ ትልልቅ ሆነው ትንሽ የማቃጠል ስሜት የላቸውም። የሚያቃጥሉ ቃሪያዎች ደግሞ በባህሪያቸው appetizer ናቸው። እሺ፣ የከተፍናቸውን ቲማቲም እና ቃሪያ በመቀላቀያ ውስጥ እንቀላቅላለን። በመቀጠል እንግዲህ ሰላጣውን እንከትፍና ቲማቲም ውስጥ እንቀላቅለዋለን። በደንብ የታጠበ ሰላጣ ቢሆን መልካም ነው። ምክንያቱም ሰላጣ የተለያዩ ከቆሻሻ ሊኖረው ስለሚችል ከትል ጋር ተዛማጅነት በብዛት አለው ከሌሎቹ አትክልቶች ውጪ እና በባህሪው ጠምዛዛ ስለሆነ ውስጡ የተለያዩ ትላትሎች የመደበቅ እድል ስላለው በአቼቶም አሊያም ደግሞ በንጹህ ውሃም በደንብ ማጠብ ይጠበቅባቸዋል። ያው አቼቶ በአቅራቢያችን ይገኛል በሚል ነው እንጂ የሰላጣ ማጠቢያ የሚሆኑ ማጠቢያዎች አሉ። ነገር ግን አቼቶንም በዋጋው ርካሽነት ምክንያት ያንንም ለማጠቢያነት መጠቀም ይቻላል። አሁን የከተፍነውን ሰላጣ ከቲማቲም ከቃሪያና ሶስቱን አንድ ላይ እንቀላቀላቸዋለን። ይሄ ቀላል ምግብ ነው። ብዙውን ጊዜ ሆድ የመያዝ አቅም የለውም። እንግዲህ ሶስቱን አንድ ላይ ቀላቅለናቸዋል። ሩዝ ትንሽ ሆድ የማድረቅ ባህሪ ስላለው እነኚህ ደግሞ የማለስለስ ባህሪ ያላቸው ሁለቱ በተለይ የሆድ ድርቀት ላለባቸው ሰዎች ጥሩ ምግብ ነው። በመቀጠል ሽንኩርቱን እንጠብሳለን። እስከሚግል እንጠብቀዋለን የተወሰነ ሽንኩርቱን ከመጨመራችን በፊት እና ዘይቱ ሲግል ደግሞ የመፈናጠር ባህሪ ስላለው ራሳችሁን እየጠበቃችሁ አሁን እየጋለ ነው ዘይቱ። በእርጋታና በተረጋጋ መንፈስ ዘይቱን እንጨምራለን። ምክንያቱም ሽንኩርቱ የእርጥበት ስሜት ወይም ውሃ አዘል ነገር ስለሆነ ዘይቱ ስንጨምረው ተፈናጥሮ ፊታችን ላይ ሊመጣ ይችላል። ትንሽ ደረቅ እስኪል እንጠብቃለን። የማረር አይነት ከለሩ ወደ ማረር ሲሄድ ማለት ነው፣ ቀላ ሲል ልናወጣው እንሞክራለን። ከዛ በመቀላቀያ ውስጥ እንቀላቅለዋለን። ትንሽ እንጠብቀው። ከለሩ ቀላ እንዲልልን እናገላብጠዋለን። ትንሽ ጊዜ ይወስዳል። በትዕግስት መጠበቅ ይጠበቅብናል። ይሄ የተለየ ጣዕም እንዲኖረው ያደርጋል። ብዙዎቻችሁ እንዳይሰለቻችሁ ተጨማሪ ስራ ስለሆነ፣ ግን ሽንኩርቱ በምንመገበው ሰዓት ጣዕሙን እንመለከተዋለን። የተለየ ጣዕም ይዞ ይመጣልናል። እንደውም ማለት የሚቻለው ሽንኩርቱ ከሌለ ሩዙ፣ ሰላጣው፣ ቲማቲሙ ጣዕም አይኖረውም ወይም ስሜት አይኖረውም። ትመለከቱታላችሁ እና በትዕግስት ቀላ እስከሚል መጠበቅ ይጠበቅባችኋል። ሽንኩርቱ አሁን በደንብ ቀልቶልናል። ትንሽ ዘይቱ እንዲመጥልን በሳህን ሶፍት አድርገን እሱ ላይ እናደርገዋለን። ምክንያቱም ዘይቱ እንዳለ ሩዝ ውስጥና ሰላጣ ውስጥ እንዳንጨምረው በሳህን ላይ አድርገን ዘይቱ እንዲወርድ ማድረግ እንችላለን። ሌላ method መጠቀም ይቻላል እንዲጠነፍፍልን። እስኪ ይሄንኛውን እንግዲህ እያደረግን እንቆያለን። እንግዲህ በዚህ የሩዝና የሰላጣ ምግብ ላይ አሳ ጠብሰን መጨመር እንችላለን። ጥሩ ጣዕም አለው። አሳ፣ ንጹህ አሳ ካገኘን። ግን ይሄ ወቅቱ የኮሮና ቫይረስ ያለበት ወቅት ስለሆነ ያልተጠበሱና የባህር እንስሳት የሚባሉትን አትመገቡ ስለተባለ ያ ነው ትልቁ ምክንያት። ግን በተለይ በፎቶ የተደገፈ ላድርግላችሁ እችላለሁ። ሩዝ በአሳ ያለበትን ወይም ደግሞ የኮሮና ቫይረስ ምናልባት በሰላም ሆኖ ከወጣ፣ በአጭር ጊዜ ውስጥ ከወጣ እሱ ያለበትን አሊያም ደግሞ አሳ ያለበትን እንመለከታለን። ይህ ተጨማሪ ነው። ትንሽ ሽንኩርቱ ችኛዋ ትንሽ color ጠቆር ብላለች። ቀላ እስኪል ጠብቃችሁ ማውጣት ነው። ነገሩ ያረረውም ስሜት ወይም ደግሞ ይሄ መጥቆሩ ሌላ የተሻለ ጣዕም አለው። ምናልባት አንዳንዶቻችሁ ላትወዱ ትችላላችሁ በሚል ስሜት ነው። መልካም፣ እስኪ እንከታተለው። ቅድም እንዳልነው ምናልባት ጠቆር ያለውን የማትወዱ ሰዎች እንደዚህም እስኪሆን ጠብቃችሁ ማውጣት ትችላላችሁ። ነገር ግን ሁለቱም ተቀራራቢ የሆነ የጣዕም ይዘት አላቸው። አንዳንዶቹ ጠቆር ሲል ሊወዱት ይችላሉ። አንዳንዶቹ ደግሞ ቀላ ሲል፣ ሁለቱንም አይነት መጠቀም ይቻላል። ይህንን ይመስላል የሽንኩርቱ መጥበስ። ቅድም ያልነገርኳችሁ ምንድን ነው፣ የተቀቀለ ሩዝና የተቀቀለ እንቁላል ማዘጋጀታችንን አልነገርኳችሁ። አሁን ወደ እሱኛው ደግሞ እንሄዳለን። አሁን ምንድን ነው እንግዲህ የምናደርገው፣ ሩዙን አዘጋጅተናል። እንቁላሉንም የተቀቀለ እንቁላል እንደዛው። በመጀመሪያ ግን የምናደርገው አቼቶ፣ የሎሚ ጭማቂ እና ጨው አንድ ላይ ቀላቅለን አዘጋጅተናል። ዘይትም በተጨማሪነት አለው። ከዛ ሩዝና እንትን ማነው ሰላጣና ቲማቲም ውስጥ እንጨምረዋለን። ምንድነው ያዘጋጀነው? አቼቶ፣ ዘይት፣ ጨው እና የሎሚ ጭማቂ ናቸው።
በዚህ ሰላጣውና ቲማቲሙን እናዳርሰዋለን። በደንብ ካዳረስን በኋላ በመቀጠል ያዳረስነውን ሰላጣ ሩዙ ላይ ተቀቅሎ የተዘጋጀው ሩዝ ላይ እንጨምራለን። በማመጣጠን ቢሆን መልካም ነው። ከለሩ እንደዚህ እንደምታዩት እንዲያምር ማመጣጠን፣ ምክንያቱም ሰላጣውና ቲማቲሙን ካበዛችሁት ልክ እንደዛው ለመብላት ከለሩ አምሯችሁ ለመብላት የተዘጋጀ ላይሆንላችሁ ይችላል። ስለዚህ ከ3 እና 4 ቲማቲም ያልበለጠ፣
ለምን ትመቸው?
ሩዙን ደግሞ ሩብ ኪሎ ያህል 1/4ኛውን ማለት ነው። እሱን ካደረግን ከለሩ ጣዕሙ ተመሳሳይነት ባህሪ ይኖረዋል። በመቀጠል የምናደርገው የጠበስነውን ሽንኩርት ከላይ እናደርገውና እንቀላቅለዋለን። እንደምታዩት ከለሩ እጅግ በጣም ያምራል። ለመብላትም ጥሩ ሞራል እና ጥሩ ስሜት ይፈጥራል። በተለይ ደግሞ ሽንኩርቱን ለምን መጥበስ እንዳስፈለገ በኋላ በመቅመስ ሂደት ውስጥ እንመለከተዋለን። ሽንኩርቱን የምንጨምረው የመመገቢያ ሰዓታችን ሲደርስ መብላት ስንፈልግ ቢሆን መልካም ነው። ምክንያቱም የጠበስነው ሽንኩርት ትንሽ ድርቀት ባህሪ ስላለው ወይም ደረቅ ስላደረግነው እርጥበት ውስጥ ብዙ ጊዜ ከቆየ ጣዕሙም ይቀየራል። ልክ እንደዛው ልፍስፍስም ይላል ሽንኩርቱ። የጠበስነው ሽንኩርት እንደዛ ልንጠቀምና ልንበላ ስንል ብንጨምረው እጅግ በጣም መልካም ነው። እንደምታዩት እንግዲህ ከለሩ እጅግ በጣም ያምራል። ይሄ ቀላል ምግብ ብለን የምናዘጋጀው ነው። ምግብ መውሰድ በጣም ለተቸገሩ ሰዎች ይሄኛው እጅግ በጣም የተሻለ ነው። በመጨረሻም እንግዲህ የቀቀልናትን እንቁላል ከላይ ጣል ጣል እናደርገዋለን። በጣም ጥሩ ስሜትን ይፈጥርልናል። ብዙ ባናደርገው መልካም ነው። ፈንከት ፈንከት ብናደርገው በቂ ነው። በትንሹ እንቀላቅለዋለን። ምክንያቱም እንቁላሉ የበሰለ ስለሆነ ብትንትን እንዳይልብንና ከለሩና ጣዕሙን ሳይሆን ከለሩን እንዳያበላሽብን። መልካም እንግዲህ ይህንን ይመስላል የዛሬው ሩዝ በሰላጣ። እናንተ ሞክሩት በቤታችሁ፣ ቀላል ወጪ ነው ያለው። በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like እና share አድርጉ፣ subscribe አድርጉ። የሚቀጥሉን የተለያዩ ጥሩ ጥሩ መልእክቶች እንዲደርሷችሁ ምክንያት ይሆናል። መልካም፣ በሌላ ቪዲዮ እስከምንገናኝ መልካም ቻው። እንግዲህ።